እንደ ሀገር ሴቶች በሁለንተናዊ መልኩ ተሳታፊ እንዲሆኑ ለማድረግ በርካታ ተግባራት እየተከናወነ ነው። በተለይም ሴቶች በተለያዩ አደረጃጀት ውስጥ በመሆን በሀገር ሰላም ግንባታ ላይ አበርክቷቸው እንዲጎላ እየተደረገ ነው። ከፋና ቴሌቪዥን ጋር ቆይታ ያደረጉት ሀደ ሲንቄ ብርቱካን ደገፋው ይህንን ሀሳብ ይጋራሉ። በገዳ ስርዓት ውስጥም ሀደ ሲንቄዎች ለሰላም የሚያበረክቱትን አስተዋጽኦ ያነሳሉ። ሀደ ሲንቄ ከአባገዳ ጋር በመሆን ሰላም እንዲሰፍን በማድረግ ሂደት የማይተካ ሚናን ትጫወታለች ሲሉ ያነሳሉ።
አባገዳም እኮ ብቻውን አባገዳ አይሆንም። ሀደ ሲንቄ ከሌለች አባገዳም ገዳ የለውም። ስለሆነ ነው የምነግርሽ። በአባገዳ ህርቅ አለ። ጫጩ ከለቻ የምትሸከም ሴት ናት፣ ወንድ አይሸከምም። ሴት የትም ቦታ እሷ ሀደ ሲንቄ ይሄ ጫጩ ከለቻ የምትይዘው ፊት ሄዳ ነው አባገዳ ከኋላ የሚሄዱት እንጂ ከሴት ከሌለችበት ምንም ማድረግ አይችልም አባገዳም ብቻው። አሁን ሰው ተጣልቶ ነፍሰ ገዳይ እንኳን ቢገናኝ፣ የተገዳደለ ሰው እንኳን ቢገናኝ፣ ይሄ ሲንቄዋን ይዛ እንዲህ መሀል ከገባች ያም ወደዛው ይመለሳል፣ ያም ወደዚህ ይመለሳል። አይፈላለጉም።
በግጭት ውስጥ ተጎጂዎች ሴቶች ስለመሆናቸው የምታነሳው መንበረ እጀታ ደግሞ ሴቶች ለሰላም ግንባታ ሂደት ድልድይ በመሆን ማገልገል የሚችሉ ናቸው ትላለች። በየአካባቢው በሚገኙ ባህላዊ እሴቶች ውስጥ ሴቶች ከጸብ ይልቅ ሰላምን በሚያመጡ ጉዳዮች ላይ ያተኩራሉ።
ምሳሌ ወደዚህ ወደ አማራ ክልል ብትሄጂ፣ ወደ ጉራጌ፣ ወደ ቡታጀራ አካባቢ፣ ወደ ኦሳና ብትሄጂ ሄዳለሁ እኔ እና ከጸብ ይልቅ ሰላምን ነው በቃ እንዴት ከህብረተሰቡ ጋር ከተለያዩ ማህበረሰብ ጋር ለኢትዮጵያ ግንባር ቀደም በቃ በመነጋገር ካላቸው ነገር ላይ በመወያየትና በመነጋገር፣ በተለይ አሁን በሰላም ሰላም ከሌለ ሰው መኖር ወጥቶ መግባት ስለማይቻል ልጆቻቸውን በመምከር ባሎቻቸውን በመምከር ጥሩ ነገር ነው እየሰሩ ያሉት ከመንግስት ጋር ጎን ለጎን ማለት ነው።
ሴቶች በዓለም አቀፍ ደረጃ በሰላም ግንባታና በግጭት መከላከል ላይ የተገለሉና ተሳትፏቸውም አናሳ ስለመሆኑ የሚያነሱት በሰላም ሚኒስቴር የግጭት አስተዳደር መሪ ስራ አስፈጻሚው ይርጋለም መንግስት፣ የተባበሩት መንግስታትም ቢሆን ሴቶች በሰላም ግንባታና ግጭትን ቀድሞ በመከላከል ሂደት ተሳትፏቸው እንዲጎላ ለማድረግ ሀገራት ሴቶችን በሰላም ግንባታ ሂደት ላይ እንዲያሳትፉ የማድረግ ግዴታን ማስቀመጡን ይጠቁማሉ። ሰላም ሚኒስቴርም ቢሆን ሰላምን ለማረጋገጥ በሚሰራቸው ስራዎች ሁሉ የሴቶችን ተሳትፎ ከ30 እስከ 40 እንዲደርስ ለማድረግ በትኩረት እየሰራ ስለመሆኑ ይጠቁማሉ።
ግማሽ ያሉ የዓለም ሕዝብ እኛም ወደ ሀገር ብንመጣ ምናልባት 50 እና ከዛ percent የሚሆነው ቁጥር የያዙት ሴቶች ናቸው። ስለዚህ ሴቶች የሌሉበት የሰላም ግንባታ ሂደት ውጤታማ ይሆናል ብለን አናስብም። የተጋጩ ወገኖች ሲኖሩ በግጭቱ ሂደት ውስጥ ከተጋጩ ወንዶች የበለጠ የሚጎዱት ሴቶች ስለሆኑ ማለት ነው። ስለዚህ የሚወሰኑ ውሳኔዎች፣ አጠቃላይ የሚታለሙት ትልሞች፣ ስልቶች በሙሉ ሴቶችን ማዕከል ማድረግ አለበት። ሴቶችን ማዕከል ለማድረግና ተጠቃሚ ለማድረግ ወይም ተሳትፏቸውን ደግሞ ለማበረታታት ለማሳደግ ሴቶች በዛ ሂደት ውስጥ መሳተፍ አለባቸው። ስለዚህ ይህን ከማድረግ አንጻር እኛ በምናዘጋጃቸው መድረኮች፣ የአሰራር ስርዓቶች፣ አደረጃጀቶች ቢያንስ ሴቶች 30-40% ቁጥራቸው እንዲደርስ እንፈልጋለን።
ምንም እንኳን ሴቶች በትጥቅ የታገዘ ግጭቶችን የማስቆም ኃይል ባይኖራቸውም የእናትነት ጥሪን በማድረግ ግን እንዲህ ያሉ አካላት ወደ ሰላማዊ ውይይትና ድርድር እንዲመጡ የማድረግ አቅም አላቸውም ተብሏል።
ሚና እንኳ ቢኖራቸው፣ አቅም እንኳ ቢኖራቸው ችግሮቹ ፖለቲካዊ መፍትሄ ስለሚፈልጉ የእነሱ ሚና ከፍ ያለ ነው ብዬ አላምንም። ግን በእናትነት እና በተሰጣቸው ጸጋ ግን በግጭት ውስጥ ያሉ ሰዎችን ቢያንስ ቢያንስ ወደ ራሳቸው ተመልሰው እንዲያዩ፣ ከግጭት ውስጥ ከገቡበት ግጭት ወጥተው በሰላማዊ መንገድ ችግሮቻቸውን እንዲፈቱ የእናትነት ሚናቸውን ግን መጫወት ይችላል። ምክንያቱም እነሱ ወልደው ያሳደጓቸው ልጆች ናቸው። በአንድም በሌላም ያጠቧቸውን ጡቶቻቸውን በጡቶቻቸው እየተማጸኑ ብዙ ግጭት የሚያስቀሩ በተጋጩ ወገኖች መካከል አሁንም ቢሆን አደስንቄ ወይም የሴት የሰላም እናቶች የምንላቸው ኦሮሚያ ውስጥ እንደዛ ነው የሚያደርጉት።